ሰላም፣ እንዴት ናችሁ ውድ አድማጮቻችን? 500 subscriber መድረሳችንን ስንነግራችሁ በታላቅ ደስታ ነው። ከጎናችን ሆናችሁ የምታበረታቱንን ሁሉ እያመሰገንኩኝ ዛሬም አንድ ሌላ የሼርሎክን ታሪክ አስደምጣችኋለሁ። ደራሲው አርተር ኮናን ዶይል የተባለ እንግሊዛዊ ሲሆን የሰጠው ርዕስ ደግሞ A Case of Identity ይሰኛል። እኛ ግን ለታሪኩ እንዲመች ተንኮለኛው ጎልማሳ በሚል አቅርበንላችኋል ማለት ነው። ታሪኩን እስከ መጨረሻው አዳምጣችሁ ከወደዳችሁት like እንድታደርጉ በትህትና እንጠይቃለን። Subscribe ያላደረጋችሁም ደግሞ subscribe አድርጉ። አመሰግናለሁ። ውድ ጓዴ ዋትሰን፣ አለኝ ዝነኛው ሼርሎክ ሆምስ። እንደተለመደው ከእሳቱ አጠገብ ተቀምጠን እየተጨዋወትን ነበር። በዚህ ምድር ከሕይወታችን በላይ ምንም አስገራሚ ነገር የለም ዋትሰን፣ አለኝ። እኔ ግን የሆምስን ፍልስፍናዊ ሐሳቦች እየሰማው መመራመር ስለደከመኝ ምንም መልስ ልሰጠው አልቻልኩም። ጠረጴዛው ላይ ያለውን ጋዜጣ ለማንበብ እየሞከርኩ ነበር። ሆምስ ግን ሊተወኝ አልቻለም። ሐሳቡን አጠናክሮ ቀጠለ። ምንም አዲስ ነገር መፍጠር አንችልም ዋትሰን። በሕይወታችን ከሚከሰቱት ክስተቶች ውጪ ምንም የተለየ ነገር ሊመጣ አይችልም። ነገር ግን ይሄ በጣም ያሳዝናል። ሕይወት ሁልጊዜ በአዲስ ነገር ብትሞላ ጥሩ ነበር። ለምሳሌ ክንፍ ቢኖረን ምን ነበረበት? ይህችን ትልቅ ከተማ ከፍ ብለን እየበረርን እንቃኛት ነበር። ምናልባት አስገራሚና አዳዲስ ነገሮችን እንመለከት ይሆናል። መጽሐፎችን ተቀምጦ ከማንበብ በላይ አስደሳች እንደሚሆን አልጠራጠርም። በሆምስ አነጋገር ብቻ ሳይሆን ጋዜጣው ላይም የሚረባ ነገር በማጣቴ በጣም ተሰላችቼ ነበር። ሆምስ ግን ደስተኛ ይመስላል። የሚያወራው በፈገግታ ተሞልቶ ነበር። ዛሬ ምን አግኝተህ ነው እንደዚህ የምታወራው ሆምስ? ጋዜጣው ላይ እንደሆነ ምንም ሳቢ ነገር አልተጻፈም። ከንቱ በሆኑ ነገሮች ነው የተሞላው። የምትነግረኝ አዲስ ነገር ይኖር ይሆን? ጋዜጣው ሁሌም ከንቱ በሆኑ ነገሮች የተሞላ ነው ዋትሰን። ሁሌም ነገሮችን እየደጋገሙና እያዳነቁ ማውራት ብቻ ነው የሚያውቁት። ስለዚህም ሁሌም አሰልቺዎች ናቸው። ልክ ነህ ሆምስ። ነገር ግን አንዳንዴ በጣም ጠቃሚ እንደሚሆኑ የዘነጋኸው ይመስለኛል። አሰልቺ ቢሆኑም ሁልጊዜም እነርሱን ማንበብ አለብን። ሆምስ ትንሽ ከሳቀ በኋላ ሐሳቡን ቀጠለ። ልክ ነው ዋትሰን። ሁልጊዜ ጋዜጦችን ማንበብ ግዴታችን ነው። ቤታችን በጋዜጣ የተሞላው ለምን ይመስላል ታዲያ? እስቲ የዛሬው ጋዜጣ ላይ የተጻፈውን አንብብልኝ። እኔም በፈገግታ ተውጬ አንድ ጋዜጣ ከጠረጴዛው ላይ አነሳውና ማንበብ ጀመርኩ። ጋዜጣው ላይ ያለው ታሪክ የሚያወራው ለሚስቱ መጥፎ ስለሆነ አንድ ባል ነበር። ሙሉ ታሪኩን ሳላነብ ሁኔታውን መገመት እችላለሁ ሆምስ። በእርግጠኝነት ታሪኩ ላይ ያለው ግለሰብ ከሚስቱ ሌላ አንድ ፍቅረኛ አለችው። ማታ ማታ እየጠጣ እየመጣ ሚስቱን ይደበድባታል እና ደግሞ የምታሳዝን እህት ወይም እናት አለችው። ግምት ጥሩ ነው ዋትሰን፣ ነገር ግን ተሳስተሃል። እንደ ዕድል ሆኖ እዚህ ጉዳይ ላይ እየሰራው ነው። የታሪኩ ባለቤት ስሙ ሚስተር ዱንዳስ ሲሆን ምንም አዲስ ፍቅረኛ የለውም እና ደግሞ ጠጪም አይደለም፣ ሚስቱንም አይደበድባትም። ነገር ግን ሁሌም ራት በልተው ሲጨርሱ artificial ጥርሱን አውጥቶ ይወረውርባታል። ታውቃለህ፣ እንደዚህ አይነት አዳዲስ ታሪኮች ሁሌም መሳጭ ናቸው። ለአንተ የሚኖረው ምክር ቢኖር ግን ዋትሰን፣ አንድን ነገር ስትገምት በነገሮች ላይ ተመርኩዘህ ሊሆን ይገባል። ሁሌም ቢሆን ጭፍን ግምት አደጋ ላይ ነው የሚጥልህ። አሁን ላይ እየሰራህበት ያለ የወንጀል ጉዳይ ይሄ ብቻ ነው? ይሄ ብቻ አይደለም ዋትሰን። አሁን ላይ በትንሹ ከ10 እስከ 12 የወንጀል ጉዳዮች ላይ እየሰራው ነው። ነገር ግን የትኞቹም መሳጭ አይደሉም። ይህን ስልህ ግን ሁሉም ጠቃሚ እንደሆኑ ልትገነዘብ ይገባል። ሆምስ ቀጠለ። ታውቃለህ ዋትሰን፣ ብዙውን ጊዜ መሳጭ ወንጀል ጉዳዮች ትልልቅ ወንጀሎች አይደሉም። ወንጀሉ ካለቀ በኋላ የማገኛቸው ጉዳዮች ሁሉ ምንም አይመስጡኝም። አስቀድመን የምንከላከላቸውና የጠፉ ነገሮችን የምናገኝባቸው ጉዳዮች ሁሌም ይመስጡኛል። ከጥቂት ደቂቃዎች በኋላ እንዲህ ያለ መሳጭ ጉዳይ እንደሚመጣልኝ እርግጠኛ ነኝ። ሆምስ ሰዓቱን ተመለከተ። ከዚያም ከተቀመጠበት ተነስቶ ወደ መስኮቱ ተጠጋና ውጪውን ይመለከት ጀመር። መንገድ ላይ የቆመች አንዲት ወጣት ሴት ነበረች። እጆቿን እያሻሸች ጣቶቿን ታፍተለትል ነበር። እንደ ተጨነቀች ታስታውቃለች። አካባቢውን ዞር ዞር ብላ ከቃኘች በኋላ ወደ በራችን መጥታ ደውሉን አጮኸች። እነዚህን ምልክቶች አውቃቸዋለሁ ዋትሰን። አንዲት ሴት መንገድ ላይ ቆማ እንዲህ አይነት ሁኔታዎችን ካሳየች ጉዳዩዋ ከፍቅር ጋር እንደሚገናኝ እርግጠኛ መሆን ትችላለህ። ምን እንደምታደርግ ግራ እንደገባትም እርግጠኛ ነኝ። ሆምስ ቀጠለ። ነገር ግን ዋትሰን፣ አንዲት ሴት መጥታ ያለማመንታት በራችንን ካንኳኳች ችግሯ ከበድ ያለ ሊሆን ይችላል ማለት ነው። ነገር ግን ይህቺ ሴት መንገዱ ላይ ቆማ እያመነታች ነበር። ስለዚህም ከኛ የምትፈልገው ማብራሪያ እንደሆነ እገምታለሁ። ምን ታስባለህ ዋትሰን? ሆምስ እንደዚህ በማውራት ላይ ሳለ አንዲት ረዘም ያለች ሴት ደረጃውን ወጥታ ወደኛ መምጣት ጀመረች። ሴትየዋ ቀይ ላባዎች ያሉት ኮፍያ ከጥቁር ጃኬት ጋር የለበሰች ሲሆን ቡናማ ቀሚስና ግራጫ ጓንትም ያለባበሷ አካል ነበር። ጆሮዋ ላይ ያለው የጆሮ ጌጥም ይበልጥ ግርማ ሞገስ አጎናጽፏት ነበር። የሴትየዋ ስም ሚሲስ ሰተርላንድ ሲሆን ከአለባበሷ የሀብት መጠኗን መገመት ይቻላል። ሴትየዋ ገና ሰላምታ ከመስጠቷ በፊት ሆምስ በጥያቄ ተቀበላት። ከቅርብ የማየት ችግር አለብሽ መሰለኝ የኔ እመቤት። እንዴት ደብዳቤውን በመጻፊያ ማሽን ልትጽፊልኝ ቻልሽ? ሴትየዋ እንደተገረመች ከፊቷ ያስታውቃል። መጀመሪያ አስቸግሮኝ ነበር ሚስተር ሆምስ፣ አሁን ግን ለምጄዋለሁ። የመጻፊያውን ቁልፎች ሳላይ መጻፍ እችላለሁ። ሴትየዋ ቀጠለች። ግን እንዴት ይሄን ሁሉ ስለ እኔ ልታውቅ ቻልክ? ሆምስ ትንሽ ከሳቀ በኋላ መልስ ሰጣት። ነገሮችን ማወቅ ስራዬ ነው የኔ እመቤት። ነገሮችን ባላውቅና ባላስተውል ሰዎች እንዴት ወደ እኔ ሊመጡ ይችላሉ? ሆምስ አሁንም እየሳቀ ነበር። ለማንኛውም ከቅርብ የማየት ችግር እንዳለብሽ ያወቅኩት የአይኖችሽን ሁኔታዎችና አፍንጫሽ ላይ ያለውን የመነጽር ምልክት በማየት ነው። ሴትየዋ ኮፍያዋን እያወለቀች አንድ ወንበር ላይ ከተቀመጠች በኋላ ስለመጣችበት ጉዳይ መናገር ጀመረች። ወደዚህ የመጣሁት ሚስተር ሆምስ፣ ትንሽ ዝም ካለች በኋላ ቀጠለች። ወደዚህ የመጣሁት አንድ ሰው ጠፍቶብኝ ነው። ፍቅረኛዬን እንዳገኝ እንድትረዳኝ እፈልጋለሁ ሚስተር ሆምስ። ስሙ ሚስተር ሮዝመር ኤንጅል ሲሆን በድንገት ወዴት እንደሄደ እንዲሁም ምክንያቱ ምን እንደሆነ አልገባኝም። ሆምስ አቋረጣት። ለምን ወደዚህ ለመምጣት ቸኮልሽ? ማለቴ ለምን ከቤትሽ ተቻኩለሽ ወጣሽ? ሴትየዋ አሁንም ተገረመች። ነገር ግን እንዴት አወክ ብላ አልጠየቀችውም። ሆምስ ግን የእርሷን ጥያቄ ሳይጠብቅ እንዴት እንዳወቀ ነገረን። ጫማዎችሽን ተመልከች የኔ እመቤት፣ የተለያየ ጫማ እኮ ነው የለበስሽው። ደግሞ ጫማዎቹ በስርዓት አልተቆለፉም። ከዚህ ተነስቶ ማንም ሰው በችኮላ ከቤት እንደወጣሽ ሊናገር ይችላል። እንኳን እርሷ እኔም ተገረምኩኝ። ሆምስ እንዳለው ጫማዋን በማየት ከቤት በችኮላ እንደወጣች መገመት ቀላል ነው። ከቤት ለመውጣት የቸኮልኩት ሚስተር ሆምስ፣ ሚሲስ ሰተርላንድ ቀጠለች። ከቤት ለመውጣት የቸኮልኩት በአባቴ በመበሳጨቴ ነው። የአባቴ ስም ሚስተር ዊንዲባንክ ሲሆን ስለ ፍቅረኛዬ መጥፋት ለፖሊስ እንዳሳውቅ አይፈልግም። ሚስተር ኤንጅል ደህና እንደሆነና በእርሱ ላይ ምንም መጥፎ ነገር እንዳልተፈጠረ በደህናም ተመልሶ እንደሚመጣ ያስባል። እኔ ግን በጣም ተጨንቄያለሁ ሚስተር ሆምስ። ፍቅረኛዬን ማግኘት እፈልጋለሁ። እባክህ እርዳኝ።
አባቴ ነው ያልሽው የኔ እመቤት? ነገር ግን የመጨረሻ ስማችሁ እኮ የተለያየ ነው። የእንጀራ አባቴ ማለትሽ ነው?
ልክ ነህ ሚስተር ሆምስ፣ የእንጀራ አባቴ ነው። አባቴ ብዬ የምጠራው ተገድጄ ነው። ይሄ ሰውዬ በ5 ዓመት ብቻ ነው የሚበልጠኝ። አንዳንዴ እንዴት አባቴ እንደሆነ ሳስብ ራሱ ይገርመኛል።
ምን? 5 ዓመት?
አዎ ሚስተር ሆምስ።
እናትሽስ ታዲያ በሕይወት አለች?
እናቴም በሕይወት አለች ሚስተር ሆምስ። እንደኛ አይነት ቤተሰብ በዓለም ላይ ራሱ አለ ብዬ አላስብም። ያኔ አባቴ ሲሞት እናቴ ከእርሷ በ15 ዓመት የሚያንስ ጎልማሳ ወደ ቤት ይዛ መጣች። በሁለቱ ግንኙነት ደስተኛ ባልሆንም ያን ሰው አባቴ ብዬ ከመቀበል ውጪ ሌላ አማራጭ አልነበረኝም።
ሚሲስ ሰተርላንድ ቀጠለች።
ወላጅ አባቴ የቧንቧ ሰራተኛ ነበር ሚስተር ሆምስ። እናም ጥሩ ነጋዴና ሀብታም ግለሰብ ነበር። እርሱ እያለ ሕይወታችን ሁሉ መልካም ነበር። እርሱ ሲሞት ግን ሁሉም ነገር ተበላሸ። እናቴም ጸባይዋ ተለወጠ። ከእርሷ በ15 ዓመት ከሚያንስ ልጅ ጋር በፍቅር ወደቀች። ለእኔ ያላት ፍቅርም እጅግ እየቀነሰ መጣ። በዚህ ብታቆም ጥሩ ነበር። ይሄን ሰው አግብታ ወደ ቤት አመጣችው። እናም አባትሽ ነው አለች። ያንን ጊዜ አሁን ራሱ ሳስታውሰው ያመኛል። ነገር ግን ፈጣሪ ይመስገን ሁሉም አለፈ።
የአባትሽ ቢዝነስስ እንዴት ሆነ?
አባቴ ከሞተ በኋላ እናቴ እንደ ቀድሞ ስራውን አስቀጠለች። ነገር ግን ሚስተር ዊንዲባንክ ስራዋን እንድትሸጠው አሳመናት።
አሁን እየኖራችሁ ያላችሁት በዛ በተሸጠው ገንዘብ ነው?
አዎ ሚስተር ሆምስ፣ ገንዘቡ ለዕድሜ ልካችን የሚበቃ እጅግ ብዙ ገንዘብ ነው። ነገር ግን ያን ገንዘብ መንካት አይፈቀድልኝም። በዓመት ብቻ 100 ፓውንድ ከገንዘቡ ይደርሰኛል። ነገር ግን አሁን እየኖርኩ ያለሁት ከአባቴ በወረስኩት ገንዘብ ነው።
100 ፓውንድ እኮ ለመኖር በቂ ነው የኔ እመቤት።
አውቃለሁ ሚስተር ሆምስ፣ ነገር ግን ያን ገንዘብ ለእናቴ መስጠት አለብኝ። አሁን በዋናነት የምኖረው በጽህፈት ስራ በማገኘው ገንዘብ ነው።
አሁን ሁሉም ነገር ገብቶኛል የኔ እመቤት። እስቲ አሁን ደግሞ ስለ ፍቅረኛሽ ንገሪኝ፣ አደራ ምንም እንዳታስቀሪ። ሚሲስ ሰተርላንድ በዝምታ ተዋጠችና ሐሳቧን ለማሰባሰብ ሞከረች።
የፍቅረኛዬ ስም ሚስተር ሆስመር ኤንጅል ሲሆን የቧንቧ ሰራተኞች ባዘጋጁት የሙዚቃ ምሽት ላይ ነበር ያገኘሁት። አባቴ እያለ እንዲህ አይነት ዝግጅቶች የተለመዱ ነበሩ። አባቴ ከሞተ በኋላ ግን የሚላኩልንን ትኬቶች የእንጀራ አባቴ ይቀዳቸው ነበር። ማናችንም እንድንሄድ አይፈልግም ነበርና። ምክንያቱን ብንጠይቀውም የአባቴ ጓደኞች መጥፎዎች እንደሆኑ ከመናገር ውጪ ምንም አጥጋቢ ምክንያት አይሰጠንም። አንድ ቀን ግን አባቴ ወደ ፈረንሳይ ሲሄድ ወደዛ ዝግጅት ለመሄድ ጥሩ አጋጣሚ ሆነልን። ስለዚህ እኔና እናቴ ወደ ዝግጅቱ አመራን። ዝግጅቱ እጅግ አስደሳች ነበር። ያኔ ነው ከሚስተር ኤንጅል ጋር የተገናኘነው።
ሚስተር ዊንዲባንክ ወደ ዝግጅቱ እንደሄዳችሁ ሲያውቅ ምን አደረገ?
በሚያስገርም ሁኔታ ምንም አላደረገም ሚስተር ሆምስ። ሴቶችን ከፍላጎታቸው መግታት አይቻልም ብሎ ስቆ አለፈ።
ሚስተር ሮዝመርንስ ከዝግጅቱ በኋላ አግኝተሽው ነበር?
ፍቅረኛዬን ብዙ ማግኘት አልችልም ሚስተር ሆምስ፣ ምክንያቱም አባቴ ካወቀ ከባድ ችግር ስለሚፈጠር። ሁሌም እርሱን ለማግኘት አባቴ ወደ ፈረንሳይ እስኪሄድ መጠበቅ አለብኝ።
ፍቅረኛሽስ በዚህ ደስተኛ ነው? ምክንያቱም ማንም ወንድ ከሴት ጋር ፍቅር ከያዘው ብዙውን ጊዜውን ከእርሷ ጋር ነው ማሳለፍ የሚፈልገው። ይህን ያህል ትዕግስት ሊኖረው አይችልም። ሚሲስ ሰተርላንድ ግራ የተጋባች ትመስላለች።
እርሱ ለየት ያለ ሰው ነው ሚስተር ሆምስ። እንደውም አልፎ አልፎ በመገናኘታችን ደስተኛ ነው። በእርግጥ ሁሌም ደብዳቤ እንጻጻፋለን።
እባክሽ ቀጥይ የኔ እመቤት።
ሚስተር ኤንጅል በሊደንሆል ጎዳና ላይ ባለ ቢሮ ውስጥ ነው የሚሰራው።
ስራውስ ምንድን ነው?
አላውቅም ሚስተር ሆምስ።
ቢሮውንስ?
በሚያሳዝን ሁኔታ ቢሮውንም አላውቀውም።
ታዲያ ደብዳቤዎችሽን እንዴት ነው የምትልኪው?
በአካባቢው ወዳለ የፖስታ ቢሮ ነው የምልከው ሚስተር ሆምስ። ለምን ወደ ቢሮ አልክልህም ስለው የቢሮዬ ሰራተኞች ደብዳቤን ካዩ ያላግጡብኛል፣ ማንም እንዲያውቅብኝ አልፈልግም ነበር ያለኝ።
ደብዳቤዎቹን በእጅሽ ነው የምትጽፊያቸው ወይስ በመተየቢያ መኪና?
በእጄ ነው የምጽፍለት ሚስተር ሆምስ። በማሽን እንድጽፍለት አይፈልግም። እርሱስ? እርሱ ሁሌም በማሽን ነው የሚጽፍልኝ። ያ ለኔ ብዙም ለውጥ የለውም። እንደውም በቀላሉ ለማንበብ በመተየቢያ የተጻፈው ጽሑፍ ይሻላል።
ሌላ የምትጨምሪው ነገር ይኖራል? ትንሽዬም ነገር ብትሆን ሊጠቅመን ይችላል። ሚሲስ ሰተርላንድ ትንሽ ዝም ብላ ከቆየች በኋላ መናገር ጀመረች።
ፍቅረኛዬ በጣም አይናፋር ነው ሚስተር ሆምስ። ሁሌም ከእኔ ጋር መገናኘት የሚፈልገው ምሽት ላይ ብቻ ነው። ቀን ቀን መገናኘት አይፈልግም። በተጨማሪም ሁሌም ሲያወራ ቀስ ብሎ ነው። አንዳንዴ ድምፁ ራሱ ላይሰማኝ ይችላል። ለምን ጮክ ብሎ እንደማያወራ ስጠይቀው በልጅነቱ ከባድ የጉሮሮ ጉዳት ደርሶበት እንደነበርና የዛ ተጽዕኖ እንደሆነ ነው የነገረኝ።
ሚሲስ ሰተርላንድ ቀጠለች።
በዚህ አይነት ሁኔታ ከፍቅረኛዬ ጋር ጥቂት ጊዜ ካሳለፍን በኋላ እንደተለመደው የእንጀራ አባቴ ወደ ፈረንሳይ ሄደ። በዚያው ምሽትም ፍቅረኛዬ ወደ ቤት መጥቶ ወሰደኝ። አለባበሱ እንደተለመደው ነበር። ትልቅ ኮት ደርቦ የአይን መነጽሩንም አድርጎ ነበር። በቀዝቃዛው ምሽት ትንሽ ከተራመድን በኋላ አባቴ ወደ ቤት ከመመለሱ በፊት መጋባት እንዳለብን ነገረኝ። በሁለታችን መጋባት ደስተኛ ብሆንም አባቴ ሳያውቅ መጋባት ግን አልፈለኩም። ከዚያም መጽሐፍ ቅዱስ አወጣና መቼም እንደማልተወው፣ ከእኔ በሆነ ችግር ቢርቅ እንኳ ሁሌም እርሱን እንደምጠብቀው ቃል እንድገባለት ጠየቀኝ። እኔ ግን ሁሉም ነገር ግራ ስላጋባኝ ይሄን ላደርግለት አልቻልኩም። ነገር ግን እርሱን ማግባት እንደምፈልግ ነግሬዋለሁ። እናቴም ብትሆን በጣም ወዳው ነበር። በጋብቻው ሐሳብም ተስማምታ ነበር። እንዲያውም በአንድ ሳምንት ጊዜ ውስጥ መጋባት እንዳለብንና አባቴም ምንም ማወቅ እንደሌለበት ተናገረች። ነገር ግን እኔ ይህን ሐሳባቸውን ልቀበለው አልቻልኩም። ምንም የሚያሳፍር ነገር እንደሌለውና ሁሉም ነገር አባቴ ከተመለሰ በኋላ መሆን እንደሚችል ሐሳብ አቀረብኩኝ። ነገር ግን እናቴም ሆነች ፍቅረኛዬ በሐሳቤ ሊስማሙ አልቻሉም። የሰርጉንም ዝግጅት ጀመሩ። ስለዚህ በሐሳባቸው ከመስማማት ውጪ ምንም አማራጭ አልነበረኝም። ነገር ግን ሁሉን ነገር በስውር ማድረጉ ስለከበደኝ ከሰርጉ 2 ቀን ቀድሜ ለአባቴ ደብዳቤ ላኩለት። ደብዳቤው ላይ ሁሉንም ነገር ጽፌ ነበር። ነገር ግን ደብዳቤው ፈረንሳይ ከመድረሱ በፊት አባቴ ወደ እንግሊዝ ተመለሰ። ደብዳቤው ሊደርሰው አልቻለም። የሰርጉ ቀን ፍቅረኛዬ ወደ ቤት በመምጣት እኔና እናቴን ይዞ ጋብቻው ወደሚፈጸምበት ቤተ ክርስቲያን ወሰደ። የዛን ቀን ነበር ፍቅረኛዬን ለመጨረሻ ጊዜ ያየሁት። ከታክሲው ወርደን ወደ ቤተ ክርስቲያኑ የገባነው እኔና እናቴ ብቻ ነበርን። ፍቅረኛዬ ትንሽ ቆይቶ እንደሚመጣ ነግሮን ጠፋ። ከዚያ በኋላ ብንጠብቀው ሊመጣ አልቻለም። የሰርጌ ቀን ወደ ሐዘን ቀን ተለወጠብኝ። ያኔ የነገረኝንም ነገር አስታወስኩ። ምንም ነገር ቢፈጠር ሁልጊዜም እንደምትጠብቂኝ ቃል ግቢልኝ።
ሆምስ ሁሉንም ነገር ተረጋግቶ ካዳመጠ በኋላ ሐሳቡን ቀጠለ። ፍቅረኛሽ አደጋ ላይ እንደሆነ ወይም የሚያስፈራው ነገር እንዳለ ነግሮሽ ያውቃል?
ነግሮኝ አያውቅም ሚስተር ሆምስ። ነገር ግን አንድ አደጋ እንደደረሰበት አስባለሁ።
እናትሽስ የሰርጉ ቀን ስሜቷ እንዴት ነበር? እጮኛሽ ሲቀርስ ምን አደረገች?
በጣም ተበሳጭታ ነበር ሚስተር ሆምስ። ድጋሚ ስሙን እንዳልጠራ ጭምር ነበር ያስጠነቀቀች።
አባትሽስ ስሜቱ እንዴት ነበር?
አባቴ ፍቅረኛዬን አይቶት አያውቅም ሚስተር ሆምስ። የሰርጉ ቀን ነበር አባቴ የተመለሰው።
እናም ፍቅረኛዬን አላገኘውም።
ሁሉንም ነገር ስትነግሪው ምን አለ ታዲያ?
የሆነ መጥፎ አደጋ ተፈጥሮበት ሊሆን እንደሚችልና እንድጠብቀው ነበር ምክሩን የለገሰኝ።
ሚሲስ ሰተርላንድ ቀጠለች።
እኔም በአባቴ ሐሳብ ነበር የተስማማሁት። ነገር ግን ጭንቀቴ ከቀን ወደ ቀን እየተባባሰ ሄደ። ለጥያቄ መልስ ሳላገኝ መቀመጡ ምንም ሊያሳምነኝ አልቻለም። በመሆኑም ወደ ፖሊስ ለመሄድ ወሰንኩ። ነገር ግን አባቴ በጣም ተቃወመኝ። ወደ ፖሊስ መሄድ ምንም እንደማይጠቅመኝ ደጋግሞ ተናገረ።
ሚስተር ሆዝመር አንቺን ለመተው የሚያበቃ ምክንያት ነበረው?
ምንም ነገር ላስብ አልቻልኩም ሚስተር ሆምስ። ስለ ውርሴ ነግሬው ነበር። ነገር ግን ምንም ገንዘብ አልሰጠሁትም። ምንም ገንዘብም አልተበደረኝም። እናም ደግሞ ለአንድ ቀንም ቢሆን አልተጣላንም። እርሱም የነገረኝ ነገር የለም።
ይህን ከተናገረች በኋላ አንገቷን ደፋ አድርጋ ማልቀስ ጀመረች። ሆምስ ደግሞ በተመስጦ ያስብ ነበር። ችግርሽን ለመፍታት ያቅሜን እሞክራለሁ ሚሲስ ሰተርላንድ። ነገር ግን አሁን የምመክርሽን በደንብ ስሚ። ከዚህ በኋላ ጉዳዩን ብትረሺው ጥሩ ነው። ፍቅረኛሽንም ለመርሳት ሞክሪ።
ድጋሚ ማገኘው ይመስላል ሚስተር ሆምስ?
አላውቅም የኔ እመቤት፣ ነገር ግን መቼም ባታገኚው ጥሩ ይመስለኛል።
ምን ማለት ነው?
ተረጋጊ የኔ እመቤት። አሁን ከአንቺ የምፈልገው ጥቂት ነገሮችን ብቻ ነው። ፍቅረኛሽ የላከልሽን ጥቂት ደብዳቤዎች፣ የአባትሽን አድራሻ እንዲሁም የፍቅረኛሽን አካላዊ ገጽታ እንድትነግሪኝ ነው። ሚሲስ ሰተርላንድ ለቅሶዋን አቁማ በረጅሙ ከተነፈሰች በኋላ በዝምታ ማሰላሰል ያዘች። ሆምስ የጠየቃትን በመመለስ ፈንታ ፊቱ ላይ አፍጣ አይን አይኑን ትመለከተው ነበር። ከዚያም ከቦርሳዋ ጥቂት ወረቀቶች አውጥታ ለሆምስ እየሰጠችው እንዲህ አለች።
ይሄ ከፍቅረኛዬ ለመጨረሻ ጊዜ የተላከልኝ ደብዳቤ ሲሆን ይሄ ደግሞ የአባቴ የሚስተር ዊንዲባንክ የመስሪያ ቤት አድራሻ ነው። ከወይን አስመጪዎች ጋር ነው የሚሰራው። የሚስተር ኤንጅልን አካላዊ ገጽታ በተመለከተ በክሮኒክል ጋዜጣ ላይ ያለውን ማየት ትችላለህ።
አነጋገሯ የመሰላቸት አይነት ነበር። ይህን ከተናገረች በኋላ ቦርሳዋን አንጠልጥላ ኮፍያዋን እየለበሰች
ፍቅረኛዬ ሁሌም እጠብቀዋለሁ ሚስተር ሆምስ። እናም ተመልሶ እንደሚመጣ እርግጠኛ ነኝ። ስለሰጠህ ምክር ግን በጣም አመሰግናለሁ።
ንግግሯን በመስማትና ሁኔታዋን በማየት ብቻ እንደተበሳጨች መገመት ቀላል ነው። ይህን ከተናገረች በኋላ ከቤት ወጥታ ሄደች። ሆምስ ግን የሴትየዋ ሁኔታ ምንም አልመሰለውም ነበር። ስለ ጉዳዩ የገባ ነገር አለ ሆምስ? ጠየቅኩት። የዚህ ሴት ጉዳይ ብዙ ውስብስብ ቢመስልም ቀለል ያለ ነው ዋትሰን። ነገር ግን እንዲህ ያለ ነገር ሲገጥመኝ ይሄ የመጀመሪያ ነው። የሰዎች ክፋትና ተንኮል እዚህ ደረጃ ላይ መድረሱ በጣም ያሳዝናል ዋትሰን።
ምንድን ነው ሆምስ? ለምንድን ነው ጉዳዩን በግልጽ የማትነግረኝ? ማን ነው ተንኮለኛው? ምንድን ነው ጉዳዩ?
ሁሉንም እነግርሃለሁ ዋትሰን። ነገር ግን መጀመሪያ ከጋዜጣው ላይ የሚስተር ሮዝመርን አካላዊ ገጽታ የሚያስረዳውን ጽሑፍ አንብብልኝ። ጠረጴዛው ላይ ካሉት ጋዜጦች ክሮኒክል የሚለውን ፈለግ ፈለግ አድርጌ ካገኘው በኋላ ጋዜጣውን አንስቼ ማንበብ ጀመርኩ። ጋዜጣው እንዲህ ይላል። ሚስተር ሮዝመር ኤንጅል የሚባል አንድ ጎልማሳ በሰርጉ ቀን ከሚስቱ ተለይቶ ጠፍቷል። ሰውየው 5 ጫማ የሚገመት ቁመት ያለው ሲሆን ወንዳ ወንድና ግርማ ሞገስ ያለው ግለሰብ ነው። ግለሰቡ ሙሉ ጥቁር ጸጉር ያለው ሲሆን ከአፍንጫው በታች ያለች ጺሙም ለየት ያለች ናት። ሰውየው መሃል አናቱ ላይ ትንሽ ራሰ በራነት ያለው ሲሆን ሁሌም ጥቁር መነጽር ይለብሳል። እናም ጮክ ብሎ የመናገር ችግር ያለበት ነው። ሰውየው ብዙውን ጊዜውን የሚለብሰው ጥቁር ኮት፣ ግራጫ ሱሪና ቡኒ ቦቲ ጫማ ሲሆን ያያችሁት ሰዎች በአስቸኳይ እንድታሳውቁን በትህትና እንጠይቃለን። ይበቃል ዋትሰን።
አሁን ደግሞ ይሄን ደብዳቤ ተመልከት። ሚስተር ሆዝመር የጻፈላት ደብዳቤ ነው። ደብዳቤውን በደንብ እይና ያስተዋልከውን ንገረኝ። በመተየቢያ መኪና የተጻፈ ነው። እርሱ ብቻ አይደለም ዋትሰን፣ ፊርማው ራሱ በማሽን የተጻፈ ነው። ይሄ እንግዳ አይደለም? በጣም እንግዳ ነው ሆምስ፣ ግን እኔ ምንም አልገባኝም። ለምን አንተ የምታስበውን አትነግረኝም? እንዴት ይሄን መረዳት ያቅትሃል ዋትሰን? ይሄን ደብዳቤ የጻፈው ሰው በሕግ መጠየቅ አይፈልግም። ለዚያ ነው ፊርማውን በእጁ ያልፈረመው። ደብዳቤውን እርሱ እንደጻፈው ማንም እንዲያውቅበት አይፈልግም። አሁን ገባኝ ሆምስ። እና ለምንድን ነው ማንነቱን ማሳወቅ ያልፈለገው? ምንድን ነው ሐሳቡ? ሁሉንም በኋላ ታውቀዋለህ ዋትሰን። አሁን ሁለት ደብዳቤዎችን መላክ አለብኝ። እነዚህ ሁለት ደብዳቤዎች ችግሩን ሁሉ እንደሚፈቱት ተስፋ አደርጋለሁ። የምን ደብዳቤ? ለማንና ለማን ነው የምትጽፈው? ሁለቱም ለሚስተር ዊንዲባንክ ነው ዋትሰን። አንዱን ወደ ስራ ቦታው፣ አንዱን ደግሞ ወደ ቤት እንልክለታለን። አንዱ ደብዳቤ ወደኛ ያመጣዋል ዋትሰን። ነገ ከምሽቱ 12 ሰዓት ላይ ችግሩ ሁሉ ይቋጫል። ያቺ ምስኪን ሴትም እውነታውን ትረዳለች። ሆምስን ስለ ጉዳዩ ብጠይቀውም ምንም ሊነግረኝ ግን ፈቃደኛ አልነበረም። ስለዚህም እስከ ነገ ድረስ መጠበቅ ግዴታዬ ነበር። በንጋታው ስራዬን ሁሉ በጊዜ ከጨራረስኩ በኋላ ወደ ጓደኛዬ ቤት 221 ቢ ቤከር ጎዳና አመራሁ። ስለ ጉዳዩ ለማወቅ ከነበረኝ ጉጉት የተነሳ ወደ ቤት የመጣሁት ገና በጊዜ ነበር። እዛ ስደርስ ሆምስ አንዳንድ የኬሚስትሪ ምርምሮችን እየሰራ ነበር። እንኳን ደህና መጣህ ዋትሰን አለኝ። በመምጣቴ እንደተደሰተ ከፊቱ ያስታውቃል። ጉዳዩን ፈታኸው? አዎ ዋትሰን፣ ተመልከት። ይሄ bisulfate of baryta ነው። ዛሬ ጥሩ ምርምር ነበር ያደረኩት። ፈጣሪ ይመስገን ጥሩ ውጤት ነው ያገኘሁት ዋትሰን። ስለ ምርምር አይደለም ሆምስ፣ ስለ ሚሲስ ሰተርላንድ ነው የማወራው። ሆምስ ትንሽ ከሳቀ በኋላ ትንሽ አእምሮን አሰራው እንጂ ዋትሰን፣ ጉዳዩን ራስህ ለመፍታት ለምን አትሞክርም? እስከ ዛሬ ብዙ ነገር አሳልፈን የለ እንዴ? እኔ ነገሮችን በቀላሉ መረዳት ይከብደኛል ሆምስ። ሁሉም ሰው እንደ አንተ አይነት ጭንቅላት ያለው መሰለህ እንዴ? ይሄ የፈጣሪ ስራ ነው ዋትሰን። ጭንቅላቴንም የሰራልኝ እርሱ ነው። ማስተዋሉንም ያደለኝ እርሱ ነው። ፈጣሪ ለሁሉም ሰው መልካም ስጦታዎችን ይሰጣል ዋትሰን። ስለዚህ ሁልጊዜ እርሱን ማመስገን ይገባናል። አሁንም ስለ ጉዳዩ አትነግረኝም ሆምስ? እሺ ልንገርህ ዋትሰን። ከዚህ በኋላ ምንም ምስጢር የሚባል ነገር የለም። ነገር ግን አንድ ችግር ብቻ አለ። ይህን ሁሉ ክፋትና ተንኮል የሰራው ሰው ምንም ሕግ አልጣሰም። ተንኮሉንና ክፋቱን የሰራው ምንም ሕግ ሳይጥስ ነው። ስለዚህ ምንም ቅጣት አያገኘውም ማለት ነው ዋትሰን። ድርጊቱ መጋለጡ ግን ትልቅ ቅጣቱ ይሆናል። ማን ነው ተንኮለኛው ሆምስ? አሁንም እኮ ምንም እየነገርከኝ አይደለም። ሚስተር ሮዝመሪ ኤንጅል ማን ነው? የት ነው ያለው? ለምን ፍቅረኛውን ተዋት? ለምን ሁሉንም ነገር በግልጽ አትነግረኝም? ነገር ግን ሆምስ የጀመረውን ሊጨርስልኝ አልቻለም። ምክንያቱም በሩ ስለተንኳኳ ነው። አሁን እንግዳችንን መቀበል አለብን ዋትሰን። ታሪኩን መረዳት አይቀርም። ተንኮለኛው ግን ይሄ ሰው ነው። ልክ ሆምስ ይሄን ብሎኝ እንዳበቃ አንድ ሰውዬ እኛ ወዳለንበት ክፍል መጣ። ይሄ የልጅቷ የእንጀራ አባት ነው ዋትሰን አለኝ። ሆምስ ቀስ ብሎ። ሰውየው ጡንቻው የፈረጠመ ወንዳ ወንድና ግርማ ሞገስ ያለው ሰው ሲሆን ፊቱ ላይ ምንም ጺም አልነበረም። ለዓይኑም መነጽር አልለበሰም። ሰውየው ጥቁር ኮፍያ የለበሰ ሲሆን እንደፈራ ያስታውቃል። እንዴት አመሸህ ሚስተር ዊንዲባንክ? ሆምስ በሰላምታ ተቀበለው። ቀጥሎም ይሄ እዚህ እንደምትመጣ የጻፍክልን ደብዳቤ ነው አይደል? ተመልከተው። ሰውየው ደብዳቤውን እየተቀበለ ወንበር ላይ ተቀመጠ። አዎ አለቃ፣ ይሄ ደብዳቤ እኔ ነው። ቀጥሎ፣ ይቅርታ አለቃዬ፣ ሚሲስ ሰተርላንድ እንደበጠበጠች ይሰማኛል። ጉዳዩ ግን ያን ያህል የሚካበድ አልነበረም። ተሳስተሃል ሚስተር ዊንዲባንክ፣ እርሷ ሳትሆን በጥባጩ አንተ ነህ።
ምን እያልክ ነው ሚስተር ሆምስ? ለማንኛውም ስለ ቤተሰቤ ጉዳይ ማንም ባይሰማ ደስ ይለኛል
አለና ወደ እኔ ዞሮ ተመለከተ። እንኳን ዶክተር ዋትሰን ይቅርና ገና መላው የእንግሊዝ ሰው ስለ አንተ ክፋትና ተንኮል ማወቅ አለበት። የሰራው ስራ በጋዜጣ ላይ ታትሞ እንደሚወጣ ተስፋ አደርጋለሁ። ቀጥሎ፣ ለማንኛውም አሁን ወደ ጉዳያችን እንለፍና ሚስተር ሆዝመርን እንዳገኘሁት ላሳውቅህ እወዳለሁ።
ማለት አግኝተዋል? ታዲያ አሁን የት ነው ያለው?
እዚህ ነው ያለው።
አልገባኝም። ምን እያልክ ነው ሚስተር ሆምስ?
ሚስተር ዊንዲባንክ ይህን ሲናገር ላብ በላብ ሆኖ ነበር። የእጁን ጓንቶች አውልቆ ሆምስ የሚለውን ለመስማት ይጠባበቅ ጀመር። ሆምስ ቀደም ሲል የሰጠውን ደብዳቤ ከጠረጴዛው ላይ አነሳና ሚሲስ ሰተርላንድ የሰጠችውን ደብዳቤ አንድ ላይ አድርጎ ለሚስተር ዊንዲባንክ አሳየው።
ምን ላድርገው ሚስተር ሆምስ? ምንም እየገባኝ አይደለም።
አይ በደንብ ገብቶሃል እንጂ ሚስተር ዊንዲባንክ፣ ሁለቱም ያንተ ደብዳቤዎች ናቸው። በደንብ ተመልከታቸው።
አይ ይሄ ደብዳቤ እኔ አይደለም ሚስተር ሆምስ፣ ተሳስተሃል።
አረ ተሳስቻለሁ? እስቲ አምጣው ሚስተር ዊንዲባንክ። ሆምስ ቀጠለ። ተመልከት ሚስተር ዊንዲባንክ፣ R ትታይሃለች። ሌሎቹም 14 ፊደሎች ከ R ጋር ፈዛዛ መልክ ነው ያላቸው። የተቀሩት 12ቱ ደግሞ ደማቅ ናቸው። ሆምስ ቀጠለ። እስቲ አሁን ደግሞ ዛሬ የላክልኝን ደብዳቤ አምጣው። አየህ ሚስተር ዊንዲባንክ፣
እዚህ ደብዳቤም ላይ እንደዛኛው R እና ሌሎቹ 13 ፊደሎች በፈዛዛው ነው የተጻፉት።
የተቀሩት 12ቱ ግን ደመቅ ብለዋል።
በዚህም ሁለቱም ደብዳቤዎች በአንድ መተየቢያ መኪና እንደተጻፉ ግልጽ ነው።
ለዚህ መልስ ይኖራል? ሚስተር ዊንዲባንክ ፊቱ ነጭ ሆኖ የሚያወራውን አጥቷል። ትንሽ ዝም ብሎ ከቆየ በኋላ
እኛ ቢሮ ሁሉንም ጽሁፎች በአንድ ማሽን ነው የምንጽፈው ሚስተር ሆምስ። ከዚህ ብቻ ተነስተህ ስትወነጅለኝ ትንሽ አታፍርም?
ምን ስለማፈር ነው የምታወራው ሚስተር ዊንዲባንክ?
አንተ ያን ሁሉ ተንኮል ስትሰራ መች አፈርክና?
ለማንኛውም ሌላ እናንተ ቢሮ የሚሰራ ሰው ደብዳቤውን እንዳልጻፈው ከነ ማስረጃው አሳይሃለሁ።
አሁን ምንም መስማት አልፈልግም ሚስተር ሆምስ። የምታወራው ነገር ሁሉ ሰልችቶኛል። ምንም ያልተጨበጠ ነገር ነው የምታወራው። አሁን መሄድ አለብኝ። ሌላ ጊዜ በደንብ እናወራለን
አለና ሚስተር ዊንዲባንክ ለመሄድ ተነሳ። ቁጭ በል ሚስተር ዊንዲባንክ፣ አሁን በቀላሉ ማምለጥ አትችልም።
እዚህ አስረህ ልታስቀምጠኝ አትችልም ሚስተር ሆምስ። ሚስተር ሆዝመርን እንዳገኘው ተናግረህ አልነበረ? እርሱን ያዘውና ሁሉንም ነገር ማናዘዝ ትችላለህ።
እንዳንተ አይነት አይነ ደረቅ ተንኮለኛ ሰው ሲያጋጥመኝ የማደርገውን አውቃለሁ። ቁጭ በል፣ ያለዚያ ራስህ ላይ ነው መዘዝ የምታመጣው። ሆምስ የምሩን ተቆጥቶ ነበር። በእጁ ዱላ ይዞ ሰውየውን ሲያስፈራራው ሳይ የገዛ ጓደኛዬ አልመስል አለኝ። በዛ ላይ ሆምስ በዚህ በማይረባ ሰው ምክንያት ችግር ውስጥ እንዲገባ አልፈለግኩም። ስለዚህ ነገሩ እንዲረጋጋ ተመኘሁ። የሆምስ ማስፈራሪያ የሰራ ይመስላል። ሰውየው ቀስ ብሎ ወንበሩ ላይ ተቀመጠ። የእኔም ልብ ከውጥረት ረገብ አለች። ሆምስም ቀስ ብሎ ወንበሩ ላይ ሄዶ ተቀመጠ። ክፍሉም በጸጥታ ተዋጠ። ሆምስ በዝምታ ተውጦ ሰውየው ላይ ማፍጠጡን ቀጠለ። ሰውየው እጅግ እንደፈራና እንደተጨነቀ ያስታውቃል። በመጨረሻም ሰውየው ወንጀሉን አመነ።
እሺ ሚስተር ሆምስ አሸንፈሃል።
እኔ ነኝ ሚስተር ሆዝመር። ነገር ግን ምንም ልታደርገኝ አትችልም፣ ምክንያቱም ምንም ሕግ አልጣስኩም።
አውቃለሁ ሚስተር ዊንዲባንክ፣ ምንም ሕግ አልጣስክም። እናም በሕግ ልንጠይቅህ አንችልም። ነገር ግን እቅድ ሁሉ መክሸፉን ስነግርህ በደስታ ነው። እናም የአንተ ተንኮል በጋዜጦች ላይ ታትሞ ሲነበብ ለአንተ አስተማሪና ቆንጆ ቅጣት እንደሚሆንልህ አምናለሁ። ምናልባት ከቆሻሻና ተንኮለኛ አስተሳሰብህ ትነጻ ይሆናል። ምናልባትም ደግሞ ይህን ተንኮልህን አጠናክረህ ትቀጥል ይሆናል። ነገር ግን አንድ ነገር ልነግርህ እወዳለሁ ሚስተር ዊንዲባንክ፣ ይኸውም ፈጣሪ ለሁሉም ሰው ደሞዙን እንደሚከፍለው ነው። የእርሱ ቅጣት ደግሞ እስር ቤት እንደመግባት ቀላል እንዳይመስልህ። ዛሬውኑ ተንኮልህን ትተህ ሁሉንም ይቅርታ ብትጠይቅ ይሻላል። ሆምስ ቀጠለ።
አንተ የሰራውን ስራ ሳስበው ራሱ ይዘገንነኛል። አንተ ማለት እኮ አንዲት ከአንተ በ15 ዓመት የምትበልጥ ሴትን ለገንዘቧ ብለህ ያገባ ሰው ነህ። ይህ አልበቃ ብሎ የዛችን ምስኪን ሴት የአይን ችግር ምክንያት በማድረግ እርሷን ለማታለል አደገኛ እቅድ አወጣ። ምክንያቱም የቤተሰቧ ሀብት ዋነኛ ወራሽ እርሷ ስለሆነች ነው። ባል አግብታ ውርሱን እንዳትወስድ የሚቻልህን ሁሉ ተንኮል መስራት ነበረብህ። አንተው ራስህ እንደ ፍቅረኛ ሆነህ በመቅረብ ሌላ ሰው እንዳታስብ አታልልካት። ከዚያም ይህ ተንኮልህን በቅርቡ እንደሚታወቅብህ ስለገባ ጥለሃት ጠፋ። እናም እርሷ አንተን በተስፋ እንድትጠብቅህ ትፈልጋለህ።
እንዴት ያለ ምርጥ እቅድ ነው ሚስተር ዊንዲባንክ! እንዳንተ አይነት ተንኮለኛ በሕይወቴ አይቼ አላውቅም። ይህን አእምሮህን ለደህና ነገር ብትጠቀመው ይሄኔ የት ትደርስ ነበር?
ያኔ ምስኪን ሰተርላንድ ወደ ሙዚቃው ምሽት ለመሄድ እየፈለገች ከለከልካት። ምክንያቱም ማንንም ወንድ እንዳታውቅ ነበር። ነገር ግን ይሄ እቅድ ብዙ እንደማያዘልቅ ሲገባህ ሌላ እቅድ ማውጣት ነበረብህ። ስለዚህም ወደ ፈረንሳይ የሄድክ በማስመሰል ሚሲስ ሰተርላንድን ለመቅረብ ወሰንክ። ይህንም ለማድረግ ብዙ አልከበደህም፣ ምክንያቱም ያቺ ምስኪን ሴት ከቅርብ የማየት ችግር ስለነበረባት ነው። ከዚያም ከሚስት ጋር በመተባበር እርሷን ለማታለል ቆርጠህ ተነሳህ። አለባበስህን መለወጥና መነጽር ማድረግ እንዲሁም artificial ጺም ከአፍንጫ በታች መልበስ በቂ ነበር። ከዚያም ያቺን ወንድ አይታ የማታውቅ ምስኪን አፍቃሪ መስለህ ቀረብካት። ነገር ግን ሁሌም ፈረንሳይ እንደሄደ ሰው ማስመሰል ከባድ እንደሚሆን ገባህ። ወንጀል ሊታወቅ ሲሆንም በመጽሐፍ ቅዱስ አስምለህ አንተን ሁሌም እንድትጠብቅ ማሳመን ነበረብህ። ነገር ግን እቅድህ አልሰራም ሚስተር ዊንዲባንክ። በፈጣሪ እርዳታ ያቺ ምስኪን ሴት ነፃ ወጥታለች።
ሆምስ እንደዚህ ሲሆን አይቼ አላውቅም። ሆምስ ሁሌም ነገሮችን ሲያብራራ ተረጋግቶ ነበር። ዛሬ ግን ትንሽ ስሜታዊ ሆኗል። ሚስተር ዊንዲባንክ ምንም ማለት አልቻለም። ክንፉ እንደተሰበረ ወፍ ኩርምት ብሎ ተቀምጧል። ሆምስ የልቡን አውርቶ ከጨረሰ በኋላ ሰውየው ላይ አፍጦ በዝምታ ተዋጠ። ሰውየው የሆምስን አይኖች ቀና ብሎ መመልከት እንኳ አልቻለም። የሚናገረውም ነገር ጠፍቶታል። በመጨረሻ ግን መሬት መሬት እያየ
የተናገርከው ሁሉ እውነት ሊሆን ይችላል እና ምን ይሁን ታዲያ? ምንም አይነት ወንጀል አልፈጸምኩም። ወንጀል እየፈጸምክ ያለው አንተ ነህ። ሰው አግቶ ማስቀመጥ ወንጀል መሆኑን አታውቅም?
ልክ ብለሃል ሚስተር ዊንዲባንክ። ውጣ! ከዚህ ቶሎ ውጣ! እንዳንተ አይነት ቆሻሻ ሰው ቤቴ ውስጥ እንዲቆይ የምፈልግ ይመስልሃል? ውጣ! ውጣ ከቤቴ! ሆምስ አሁንም ቢሆን ንዴቱ ብዙ አልለቀቀውም። ሰውየውን አመናጭቆ ከቤቱ አባረረው። እኔም እፎይ አልኩ። ምክንያቱም ካሁን አሁን ሆምስ በያዘው ዱላ ሰውየውን ፈንክቶ ችግር ውስጥ ይገባል እያልኩ ተጨንቄ ነበርና። ሰውየው ከሄደ በኋላ ሆምስ ወደ ቀልቡ ተመለሰ። ከፊቱም ላይ ፈገግታ መታየት ጀመረ።
ዋትሰን፣ እንዲህ ያሉ አስቀያሚ ሰዎች ናቸው የምድራችን መከራና ችግር መንስኤ። አሁን ለዚህ ሰው የሚሆን ቅጣት ከየት ይመጣል? ለማንኛውም ችግሩ በመፈታቱ ፈጣሪ ልናመሰግን ይገባል። ያለ እርሱ እርዳታ ምንም ማድረግ አንችልምና። በሕይወቴ እንዲህ ስትሆን አይቼ አላውቅም ሆምስ። በጣም ተናደህ ነበር እኮ።
ምን ላድርግ ዋትሰን፣
የዚህ ሰው ተንኮል እንዳለ ሆኖ የፈጸመውም ድርጊት ያበሳጫል። በዛ ላይ አነጋገሩም አበሳጨኝ። ይቅርታ አድርግልኝ ጓዴ፣ አንተንም አስጨነኩ መሰለኝ። ምንም አይደለም ሆምስ። ሁሉንም ነገር በሰላም ያስፈጸመን አምላክ ክብር ለእርሱ ይሁን። ግን ሆምስ፣ አንድ ጥያቄ ብቻ ይቀረኛል። ለምን ለሚሲስ ሰተርላንድ ሁሉንም ነገር አልነገርካትም? እንደዛ ብታደርግ የተሻለ አልነበረ? ለእርሷ ያልነገርኩበት የራሴ ምክንያት አለኝ። ለእርሷ ብነግራት ኖሮ አታምነኝም ነበር ዋትሰን። በዛ ላይ የምንፈልገውን ማስረጃ ሳትሰጠን ጥላ ልትሄድም ትችል ነበር። በጥንት ፐርዢያ እንደሚባል አባባል አለ ዋትሰን፣ የነብርን ልጅ ከእናቱ መለየት አደገኛ ነው፣ የሴትንም ምኞት ከአእምሮዋ። የደብዳቤዎቹስ ነገር ምንና ምን ነበር የጻፍከው? አንዱ ደብዳቤ ለሚስተር ዊንዲባንክ ወደዚህ እንዲመጣ የሚጠይቅ ሲሆን ሁለተኛው ግን ለመስሪያ ቤቱ ነበር የተጻፈው። ከሚስተር ሮዝመር ኤንጅል ጋር የሚመሳሰል ሰራተኛ እንዳላቸው ለመጠየቅ ነበር የጻፍኩት። የሚስተር ሮዝመርን የአካል ገጽታ ስነግራቸው ወዲያው ነበር ሚስተር ዊንዲባንክ እንደነበር ያወቁት። ሌላ ሰው ደብዳቤውን ጽፎት ሊሆን እንደማይችል ይሄ ያረጋግጥልናል።
በጣም ይገርማል አልኩኝ ሁሉንም ነገር ለማስታወስ ከሞከርኩ በኋላ።
ምንም አይገርምም ዋትሰን። የሰው ልጅ አእምሮን ለገንዘብ አሳልፎ ሲሰጥ ከዚህም በላይ ኃጢአት ሊሰራ ይችላል። ልክ ነህ ሆምስ። ሁሉም ሰው ከገንዘብ ይልቅ ፍቅርን ቢያስቀድም ዓለማችን የተሻለ ትሆን ነበር። አዎ ዋትሰን፣ ፍቅርን እንድናስቀድም ወደ ፍቅር አምላክ ልንጠጋና እርሱን ልንለምን ያስፈልጋል። ስለ ሁሉም ነገር እግዚአብሔር ይመስገን።
እስከ መጨረሻው አብራችሁን ስለቆያችሁ ከልብ አመሰግናለሁ። በቀጣይም ሌሎች ቆንጆ ቆንጆ የወንጀል ታሪኮችን በዚህ ቻናል ስለምታገኙ ቻናላችንን subscribe በማድረግ መከታተል እንደምትችሉ ሳሳውቃችሁ በደስታ ነው። በቀጣይ ታሪክ እስክንገናኝ ድረስ ሰላም ሁኑ።